Habaye afisuko Hadiyi ugudina, habaye afisuko Hadiyi ugudina, hashu hashu uyina tombor tankinsona, hashu hashu uyina tombor tankinsona. Kale fir, kalata fir, kadiri fir, iri fir, lache fir, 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 butoma fir. Yaode, yaode, yaoda yayane, Hadiyi osane, Wondei lemane, Olei solane, Adam shashokane, Erbada wachane, Abba kambatane, Adilam dongane,
የመረዳዳትና የመተሳሰብ እሴት መገለጫ ነው። በዚህ ዕለት ሩቅ ያለ ዘመድ ይቀራረባል፣ ቅርብ ያለውም በአንድ ይሰባሰባል። ወደ ቀየው ወደ ጓዳው ይገባል፣ ከእናቱ ማጀት ይገናኛል። በዚህ ዕለት ቂም፣ ጥላቻ፣ በቀል፣ ሁሉ ነገር ማብቂያው ይሆናል። ወደ አዲስ ዘመን በአዲስ መንፈስ ወደ አዲስ ምዕራፍ መሸጋገር የዚህ እሴት የዚህ ባህል መገለጫ ነው። በእርግጥም በዚህ ዕለት ላይ የተጣላ ይታረቃል፣ የሚመረቀው ደግሞ የበዛውን ምርቃት አብዝቶ ይቀበላል። ሁሉም ነገር አዲስ ይሆናል። በተለይ ምርቃቱ ለዛው ወጉ እጅጉን ከፍ ያለ ነው፣ ያማረ ነው። ያሆዴ የሀዲያ የዘመን መለወጫ ልዩ በዓል።
Hadiyi osane, Wondei lemane, Olei solane, Adam shashokane, Erbada wachane, Abba kambatane.
ጤና ይስጥልን፣ እንደምን ሰንብታችኋል ክቡራን ተመልካቾች? ያሆዴ የሀዲያ የዘመን መለወጫ በዓል ላይ ነው የምንገኘው። ሆሳዕና ነን። በሆሳዕና ያሆዴ በድምቀት ይከበራል። ሀበይ አፊሱኮ ይላሉ እንኳን አደረሳችሁ ሲሉ። እነሆ እኛም በሆሳዕና ተገኝተን ይህንን ልዩ የበዓል ዝግጅት ወደ እናንተ ልናደርስ ነው። እንደምትመለከቱት በዚህ በበስተግራ በኩል ችቦው ሊለኮስ ተዘጋጅቷል። በዚህ በበስተቀኝ በኩል ደግሞ የተለያዩ ሁነቶች ሊስተናገዱ ተዘጋጅተዋል። እኛ ደግሞ እያንዳንዷን ባህላዊ እሴት እየተከታተልን ወደ እናንተ እናደርሳለን። ያልፋል አሻግር ነኝ። ሆሳዕና ነው የምንገኘው። ያሆዴ እንላለን። ሀበይ አፊሱኮ እንኳን አደረሳችሁ ነው በሀዲይኛ። እኛም እንኳን አደረሳችሁ ብለናል። እነሆ ወደ በዓሉ።
Lookat biiran annannaat moo'isowan eebikkin ammaas biirancan hundin irolle wororonnoolu hundin miihanni qiblaayona maasafona yakkamot irolle hundin angangama qambona maasedheena waa hundin amuurona hundin waa urona tamaaraqqeti yaho ubude hundmaraqqaanni annanni hakkooni bikkin wororo matendu chee'oobe isaa kabaye isinnen maasiyakuuny adil Hadiy garaat Gabare Kidaan albaad yaasakka maasi akkamariyo.
እግዚአብሔር ታላቅ አምላክ ነው። ታላቁን አምላክ የያዘው የሀዲያ ሕዝብ ዛሬ ታላቅ ሆነዋል። ይህ ታላቅነት ለዘላለም ይቀጥል። እግዚአብሔር ፈጣሪያችን ይችን ሀገር ይጠብቃታል፣ ኢትዮጵያን ይጠብቃት። በዚህ ስፍራ ሆነን ሁላችንም ወደ ፈጣሪ እጃችን እናነሳለን። ወንድሞቻችንን በዚህ ሰዓት እናስባለን። በጫካ ያሉትን እኛ ዛሬ እዚህ ከብረን አምሮብን ያሆዴን ልናከብር ስንሰባሰብ ለእኛ እዚህ መከበርና መሰብሰብ ዋጋ እየከፈሉ አጥንት እየከሰከሱ ላሉት ፈጣሪ ይድረስላቸው። ድል በድል ይሁኑ።
ድል በድል ይሁኑ፣ አሸናፊ ይሁኑ። የሰው ፈልጎ አልሄዱምና ለሰላም ነው የሄዱት፣ ለአንድነት ነው የሄዱት፣ ለፍቅር ነው የሄዱት። መንግስታችንን ፈጣሪ ይባርክ። ወንድሞቻችንም ፈጣሪ ይባርክ። ቤተሰቦቻቸውን ፈጣሪ ይባርክ። ይህ ዓመት የሰላምና የደስታ ዓመት እንዲሆን አምላካችንን እንጠይቃለን። እግዚአብሔር እዚህ የተሰበሰባችሁ ሁላችሁ መልካም ያማረ ደስ የሚል የያሆዴ በዓል እንዲሆንላችሁ በፈጣሪ ስም ተመኘሁ። ፈጣሪ ይባርካችሁ።
ቡታሞ ዳኜ እባላለሁ። የሀዲያ ተወላጅ፣ የአዲስ አበባ ነዋሪ። ሀዲያ ከጥንት ጀምሮ ባህላዊ እሴቱን ጠብቆ በሀገር ዙሪያ፣ በሰላሙ ዙሪያ፣ በአስተዳደሩ ዙሪያ ከፍተኛ ስራ እየሰራ የቆየ ብሔር ነው። ሀዲያ ባህላዊ እሴቱን ከመጠበቅ አንጻር ይሄ መስቀለ ያሆዴ በዓል አብሮ የተፈጠረ የዘመን መለወጫው ነው። በመሆኑም በዘመናዊ ሁኔታ ከጥንት በተሻለ ሁኔታ አሁን እየተከበረ ያለው ሁኔታ አለ። ድሮም የነበረ ነው፣ አሁንም እየቀጠለ ያለ ነው። ይሄ ደግሞ በቅርስነትም ቢመዘገብ የተሻለ ስራ ሊሰራ የሚችል ባህላዊ እሴት ነው በሀዲያ።
እናመሰግናለን። ስሜ ቁፋ ጎቤ ይባላል። የመጣሁት ከምዕራብ አርሲ ነኝ። የስራ ድርሻዬ የሰላም አምባሳደር ነኝ። ይሄ የሀዲያ በዓል የሁላችን በዓል ነው። አንድነትን የሚያጠናክር በዓል ነው። ሰላምን የሚሰብክ በዓል ነው። እኛ ኢትዮጵያ ባህላችን በየቦታ ትልቅ ነገር ነው። በኢሬቻ ብታይ፣ በመስቀሉ ብታይ፣ በፍቼ ጨምበላላ ብታይ፣ በሁሉም ለእኛ የተሰጠ ለማንም አልተሰጠም፣ ግን አልተጠቀምንበትም። እንዲህ ነጭ ልብስ ለብሰን እንደምንሰበሰበው ሁሉ ውስጣችን ነጭ ቢሆን፣ አእምሯችን ብናስተካክል እቺ ኢትዮጵያ ብዙ ታሪክ አላት። አሁን ሀገራችን እያጠፋ ያለ ምን መሰለ? ወሬ ነው፣ ጥላቻ ነው፣ ዘረኝነት ነው። እግዚአብሔር ሲሰጠን ለኛ ብዙ ነገር ነው የሰጠን። ሰው ልጅ ለምን እንደሚባላ፣ ሰው ልጅ ለምን እንደሚጣላ፣ ሰው ልጅ ገንዘብን እየወደደ ወንድሙን ሲጠላ ሳይ እኔ በጣም ውስጤ ሰላም አይኖረውም። ለምን ብትል ሁሉ የእግዚአብሔር ፍጥረት ነው። እግዚአብሔር ሲፈጥረን አንተ አማራ፣ አንተ ወላይታ፣ አንተ ጉራጌ፣ አንተ ትግሬ ብሎ አይደለም የፈጠረን፣ በአምሳሉ ፈጥሮናል። ያንን እኔ አምናለሁ፣ ውስጤ ያምናል።
በጣም መስቀል ማለት ለሀዲያ ትልቁ የዘመን መለወጫው በዓሉ ነው። መስቀል ማለት የተጣላ የሚታረቅበት፣ ሰላም የሚፈጠርበት፣ ሰው እግዚአብሔርን በመፍራት ሁሉንም ነገር ሰው በመሆኑ እግዚአብሔርን የሚያመሰግንበት ወቅት ነው። ለየት የሚያደርገው ደግሞ ሀዲያ በመሰረቱ ለሰላም ተግቶ የሚሰራ ብሔር ነው። ይህ በዓመት የሚከበረው መስቀል፣ የመስቀል በዓሉ ስነ ስርዓት ህዝቡ በተለያየ ቦታ ተራርቆ ያለው፣ በኢትዮጵያም ከኢትዮጵያም ውጪ የተለያየ ቦታ ላይ ያለው ወደ ቤተሰቡ ተሰብስቦ በአንድነት እግዚአብሔርን የሚያከብርበት ትርጉም አለው። ቤተሰብ የሚሰበሰብበት ወቅት ነው። ይሄ ዘር በዘመዶች በሙሉ የሚሰበሰቡበት ወቅት ስለሆነ ለየት ያደርገዋል። የትም ተራርቆ ኑሮ በዓመት አንድ ግን መጥቶ ይገናኛል። ይሄ ከመብላት ያለፈ፣ ከምግብ ያለፈ፣ የተለያየ ነገር ዓመቱን ሙሉ ተዘጋጅተው ከሚጠበቅ ነገር ባለፈ አንዱ ለሰላም የሚጸለይበት ነው። በአንድነት እግዚአብሔርን የምናመሰግንበት ነው። ሁሉም የተለያየ ቦታ ላይ የተበተነው ሁሉ አንድ ላይ ተሰብስቦ እግዚአብሔርን የሚያመሰግንበት ወቅት ነው ማለት ነው። የተለየ ትርጉም አለው ለሀዲያ፣ ይሄ የተለየ ትርጉም አለው። Bright ወደሚመጣው ዓመት የሰላም ዓመት፣ የደስታ ዓመት፣ የፍቅር ዓመት እንዲሆን የምንመኝበት፣ ብዙ ነገር አደይ አበባ ይዞ የሚመጣበት፣ ጭጋጉ፣ ደመናው፣ ዝናቡ አልፎ የሚመጣው ዓመት የተሻለ እንደሚሆን አምኖ የምናመሰግንበት ወቅት ነው መስቀል ማለት ነው ለእኛ። ስለዚህ የተለየ ትርጉም አለው።
እኛ አሁን ባህላችንም ስናከብር ከውስጥ ያለውን ጠላት ከውጭ ያለውንም ጠላት በእግዚአብሔር ኃይል በአንድነት በንጹህ ልቦና አዲስ ልብስ እንደለበስን ሁሉ አእምሯችን አዲስ አድርገን ብንጸልይና በአንድነት ብንቆም ምንም ባለጋራም እኛ ጋር አይቀርብም። እኛ ፊት እየሰጣን፣ ቤታችን እያሳደርን፣ አብረን እየበላን፣ የሚያጠፋ ሰው እኮ በአየር አይበርም፣ መልሶ ወደ እኛ ጉያ ውስጥ ነው ያለው። ያንን ህዝቡ ይህንን የመሰለው እሴቱን ጠብቆ፣ ይህንን የመሰለ ባህሉን ጠብቆ ከአገርና ከውጭ ቁጭ ብሎ ጥላቻውን የሚዘሩ ሰዎች ይህንን መቃወም ነው ያለብን። በዓሉም ያኔ ያማረ ይሆናል። እናንተ እኮ ዛሬ በዓል የምናከብረው አገራችን ሰላም ስለሆነች እኮ ነው። ሰላም ከሌለ አንድ ደቂቃ የለም። ቁጭ ብለን እናንተ መነጋገር አንችልም። ጎረቤት ከጎረቤት መገናኘት አይችልም። ቤታችን ገብተን ሻይ መጠጣት እንኳን አንችልም፣ እንረበሻለን። ባካችሁ ከውስጥም ከውጭም ያለውን ጠላት በጋራ ሆነን በዘር በጎሳ ሳንከፋፈል እቺ ኢትዮጵያ ለእኛ ይቅርና ለአፍሪካ ስለምትበቃ አንድነታችን አጠናክረን ሰላማችን ጠብቀን ዝም ብለን ወሬውን ጥላቻውን ከምንዘራ በየቀኑ ይህንን የመጣውን ለውጥ፣ ይህንን የመጣውን ብርሃን እኛ እግዚአብሔር ሰጥቶናል እኮ። ዶክተር አብይን አግኝተናል። የቱ መንግስት ነው የእግዚአብሔርን ስም የሚጠራ? ራሱን እግዚአብሔር ያደርጋል እንጂ። የቱ መንግስት ነው የታመመውን የሚጠይቀው? የቱ መንግስት ነው የታሰረውን በአየር ጭኖ የሚያመጣ? የቱ መንግስት ነው ቤት ያጣውን ቤት የሚሰራ? እስቲ እውነቱን እንነጋገር ከተባለ ይሄ ስለሆነ ራሳችን ወደ ራሳችን መለስ ብለን በመንግስት ብቻ እጃችን ከምንቀስር ራሳችን እኔ ራሴን መጠየቅ ነው ያለብን። እንታፈናለን እንጂ 27 ዓመት ሙሉ ስንረገጥ የኖርን ሰዎች ነበር። ዛሬ ብርሃን ወጥቶልን ቁጭ ብለን እየተነጋገርን ነው ያለነው። በአፈሙዝ ነበር ታፍነን የምንኖረው። አሁን እግዚአብሔር ሰጣን። የቱ መንግስት ነው ክልል የሚሰጠው? ሲዳማ ህዝብ ሲጨቆን አልነበረ? ብዙ ህዝቦች ሲጨቆኑ አልነበረ? አሁን ብርሃን አልወጣላቸውም? በዚህ መማር አለብን። ባካችሁ እንመለስ። ተንኮል ከልባችን እናውጣ፣ ከኔ ጭምር። እግዚአብሔርን እንፍራ እስቲ። ሰው ማፍራት ትተናልና ህገ መንግስቱንም ማክበር ነው ያለብን። የእውቀት መጀመሪያ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከዛ ደግሞ ህገ መንግስትንም ማክበር ግዴታችን ነው።
መስቀል ኤበል ንየኑም ጀመራ ዮሐን ንየኑም ጀመራ ዮኮክ ወጨምኮ ይተንሶሃን ወጨምኮ ወጨንቸን ኢቶዩ ወጨንቸ ኢቶዩ ይተንሶሃን ይተንሳ ኢታ ሶር ምኔ ኦንት ምኔ።
በመስቀል ጊዜ ያው መስቀል ስደርስ እናቶች አተካንን ያዘጋጃሉ፣ ቡላን ያዘጋጃሉ፣ ቅቤ ያዘጋጃሉ። አባቶች ደግሞ በሬ ያዘጋጃሉ፣ እንጨት ያዘጋጃሉ። እስከ ወር ድረስ የትም ሳይወጡ እስከ ወር ያንን ያዘጋጁትን እየበሉ ይኖራሉ። ግን ከጥቅምት በኋላ ነው ወደ ስራ የሚገቡት። ያን ነው ከዚህ በፊት ይሄ ከመሰራቱ በፊት ማርቀናቸዋል። ዛሬ ደግሞ ልጆቻችን ተምረው እንዲህ ውብ አድርገው አስተካክለው እንደገና ጠርተው ዛሬ መጥተናል። ለዚህ ያደረሰው ለዚህ ያበቃ እግዚአብሔር ይመስገን ነው ያሉት።
ገቱ ቀጥማስና ከበከበለ ወንሽኔን ከይዋላሞ ዮማን ሱሚ አባ ሀዲያ አባ ገዳ አዲሴ ማንዳጎ የማሞም ዞን ዋሸም ጊቤ ዳንገ መሳልሽ ጋትበይ።
በሀገር ሽማግሌዎች በሬ እንደዚህ አይነት ማንኛውም ባይዜ ሀዲያ ራሱን በራሱ በማስተዳደር ዛሬ አይደለም፣ ጥንት ጀምሮ ራሱን በራሱ ያስተዳደረ እነ ንግስት እሌኒ የወጡበት፣ ብዙ መሪዎች በሀገር ደረጃም እግዚአብሔርን በመፍራት፣ ሕዝብን በመምራት፣ ለእግዚአብሔርም ክብር በመስጠት፣ እግዚአብሔርን በማመስገን የሚያምን ሕዝብ ነው። በአንድነት ዙሪያ፣ በኢትዮጵያ አንድነት ዙሪያ በጣም የሚተጋ ሕዝብ ነው። ከምኒልክ ጦር ጀምሮ የሚዋጋ፣ አዲስ አበባ ላይ ብዙ የተለያዩ ቦታዎች አሉ። የጌጃ ገርቦ ሰፈር የሚባል ቦታ አለው። ጌጃ የሚባል ሬዲዮ ጣቢያ አለው። ይሄ ሀዲያ ሄዶ ሲዋጋ የነበረ፣ ጀግንነት የሰራበት አካባቢ ሁሉ የሚያሳዩ በአዲስ አበባም በተለያየ ቦታ ስሞች አሏቸው። በአሩሲ አለ፣ በባሌ አለ፣ በተለያየ ቦታ አለ። ሀዲያ በአንድ ቦታ ተወስኖ የቀረ አይደለም። በሁሉም ቦታ አለ። አፋር ብትሄድ ሀዲያ አለ። ሶማሌ ብትሄድ ሀዲያ አለ። ወደዚህ ወደ ጅማ ብትሄድ ሀዲያ አለ። ሁሉም ቦታ ኦሮሚያ ክልል በሙሉ አርሲ ላይ በተለያዩ ቦታ ያለ ሀዲያ ነው። ስለዚህ ሀዲያ በአንድነት የሚያምን፣ አብሮ ተከባብሮ መኖርን የሚወድ ህዝብ ነው። ስለዚህ ባህላዊ ምረቃቱ ከፍተኛ ቦታ ግምት ይሰጠዋል። ስለዚህ በሬ ሲያርድም መርቆ ነው። የተለያየ ነገር ሲያደርግ ceremony ው የተለየ ነው። ከሌላ ተመሳሳይነት ባህል ያላቸው አሉ። ሌሎችም ጋር ከኦሮሞ ጋር ተመሳሳይነት አለው፣ ከከምባታ ጋር፣ ከወላይታ ጋር ተመሳሳይነት አለው። ግን የኛ በጣም ለየት የሚያደርገው ምረቃው ላይ በጣም ማንኛውም ነገር ሲጀመር ሳይመረቅ ወደዛ አይገባም። ማንኛውንም የልጅ ሰርግ ቢሆን ሳይመረቅ አይወጣም። የተለያዩ ነገሮች ሁሉ በሽማግሌዎች ምረቃ ነው፣ በሳር በለምለም ሳር ምረቃ ነው የሚካሄደውና ስለዚህ ልዩ ትርጉም አለው። የሀዲያ ህዝብ፣ የሀዲያ ዞን ህዝብን፣ የሀዲያ ዞን አስተዳዳሪዎችን እንዲሁም የኢትዮጵያን ህዝብ ጠቅላላ እንኳን ለመስቀለ ያሆደ በዓል እግዚአብሔር አደረሳችሁ እላለሁ። እግዚአብሔር ሀገራችንን ህዝባችንን ይባርክ። አመሰግናለሁ።
አዎ፣ የሀዲያ ህዝብ ይሄ በዓል የምናከብረው የሰላም በዓል ነው፣ የፍቅር በዓል ነው፣ የአንድነት በዓል ነው።
የተጣላ የሚታረቅበት፣ የታመመ የሚጠየቅበት፣ የታሰረውን የምንጠይቅበት፣ እርስ በራሳችን ተጣልተን ካለን እዛው ያንን ሁሉ አራግፈን መጥተን በእርቅ በሰላም አብሮ የምኖርበት በዓል ነው። ይሄ ትልቅ በዓል ነው። ይሄ ስለሆነ እንኳን አደረሳችሁ ለሀዲያ ሕዝብና ለኢትዮጵያ ሕዝብ፣ ለኦሮሞ ሕዝብም ለኢሬቻ እንኳን አደረሳችሁ። ለክርስትና እምነት ተከታዮችም እንኳን ለብርሃነ መስቀሉ አደረሳችሁ ለማለት እወዳለሁ።
ይህ ጠቅላይ ሚኒስትራችን ከመጣ ወዲህ ኢትዮጵያ ውስጥ ሰላምም ችግርም ያው እያለ ያው እየተፈራረቀም ነው። እንግዲህ ይሄ ከዚህ በፊት ከ14 በፊት የነበረው ከአሁን በኋላ ጥላቻ ይብቃን፣ ሰላም ይግባ፣ በሰላም በዓል የሰላም መስቀል የሰላም ዓመት በዓል እንዲሆንልን በዚህ በ15 ወዲህ ምንም ችግር ሳይመጣ ይህን ዓመት የሰላም የደስታ ይሁን ብሎ ነው።
Akki digga ka he'lakkamsi Yesuus Kiristoos Hadiyya issona wo'mona ayoomman.
ይህ ወቅት ከክረምቱ ጨለማ ወራት እንኳን ወደ ብርሃኑ ወርሃ መስከረም አወጣህን በማለት ሕዝባችን ፈጣሪን የሚያመሰግንበትና አዲሱን ዓመት አስመልክቶ ሕዝቡ እርስ በርስ የሚጠያየቅበት በብሔሩ ዘንድ ትልቅ ቦታና ከበሬታ ያለው በዓል ነው። የተከበሩ የክብር እንግዳ፣ የተከበራችሁ የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ የዘንድሮን የያሆዴን በዓል ከሌላ ጊዜ ለየት የሚያደርገው ባለፉት ዓመታት ብዙ ፈተናዎችን አስተናግደን ፈተናዎቹን ተቋቁመን ድሎችን ባስመዘገብን ማግስት የምናከብር መሆኑ ነው። የያሆዴን በዓል ከሌሎች በዓላት ለየት የሚያደርገው ወደ አዲሱ ዓመት ለመሸጋገር የተጣላና የተቀያየመ የሚታረቅበት፣ የተራራቀ የሚቀራረብበትና የሚጠያየቅበት፣ አቅም ያለው ለሌላ የሚያካፍልበት፣ ሁሉም ጠግሞ የሚበላበትና የሚቦርቅበት ሆኖ እስከነ አባባሉም አንቺ ዮፎር ያሆጥ በል ጎዶኮ በመባል ይታወቃል። ይህም ማለት ከባለቤቱ ጋር የቆየች ወይም የሰነበተች ነፍስ በያሆዴ ቀን ትጠግባለች ማለት ነው። በያሆዴ ቀን የሚራብ አይኖርም ማለት ነው። ስለሆነም የያሆዴ በሀዲያ ሕዝብ ዘንድ ከሕፃናት እስከ ሽማግሌዎች በጉጉት የሚጠበቅ ትልቅ በዓል ነው። ለዚህ በዓል ከነሐሴ ወር ጀምሮ ወንዶችና ሴቶች ስራ ተከፋፍሎ እየሰሩ የሚዘጋጁ ሲሆን፣ ሴቶች አንደኛ እንሰት ፍቀው ቆጮና ቡላ፣ ሌሎችም የእንሰት ተዋጽኦ የሚያዘጋጁበት፣ ውጆ ገብተው ቅቤ፣ ወተት፣ አይብና ሌሎችም የወተት ተዋጽኦ የሚያደራጁበት፣ ቤታቸውን የሚያስውቡበትና ለአዲሱ ዓመት ለቤታቸው አዳዲስ ቁሳቁስ የሚያደራጁበት ሲሆን፣ ወንዶች በበኩላቸው የእርድ በሬ በማድለብ ሰንጋ የሚያዘጋጁበት፣ ለበዓሉ ማገዶ እንጨት የሚያዘጋጁበትና አካባቢውን በመመንጠርና በማጽዳት የማስዋብ ስራዎችን እየሰሩ እነዚህና ሌሎች ዘርፈ ብዙ ዝግጅቶችን የያሆዴን መድረስ በሚያበስሩ የዋሽንት ወይም የገምባ ቡያ ጣዕመ ዜማ ታጅቦና በፉሊታ ተረጋግጦ ወደ ክብረ በዓሉ ያመራሉ። የተከበሩ የክብር እንግዳ፣ የተከበራችሁ የበዓሉ ታዳሚዎች፣ ክቡራንና ክቡራት፣ በያሆዴ ቀናት እንኳንስ የሰው ልጅ ይቅርና እንስሳት ጭምር እንዲራቡ የማይፈቀድ ሆኖ ከአካባቢያቸው ሳይርቁ እንዲውሉና ጠግበው እንዲቦርቁ ይደረጋል። እንዲሁም ማንኛውም የሰው ልጅ ወዳጅ ዘመድ፣ ጎረቤትና ቤተሰብ ከሩቅም ከቅርብም ሰብሰብ በማለት በዓሉን አብሮ በመብላት፣ አብሮ በመጠጣት፣ በመጠያየቅና በአዲስ ዓመት በአዲስ መንፈስ በአዲሱ ዓመት ስለሚሰሩ ስራዎች እቅድ የሚወያዩበትና አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የአብሮነት፣ የስኬትና የእድገት እንዲሆን ምኞት የሚገለጽበት ወቅት ነው። ስለሆነም እኔም በበኩሌ ምኞቴን ገልጻለሁ። እንኳን አደረሳችሁ፣ እንኳን አደረሰን እላለሁ በድጋሚ። የሚገለጹባቸው መንገዶች ብዙ ሲሆኑ ጥቂቶችን ለማንሳት ያህል ለያሆዴ ከ15 ቀን በፊት ጀምሮ ልጆች ዋሽንት ወይም ገንባቡያ በመንፋት በአንድ በኩል የበዓሉን መቃረብ ሲገልጹና ሲያስታውቁ፣ በሌላ በኩል የእንኳን አደረሳችሁና የመልካም ዘመን ይሁንላችሁ መልእክት መሆኑ ነው። ሁለተኛውና ሌላኛው መልእክት ማስተላለፊያው መንገድ ለያሆዴ 2 ቀን ሲቀረው የሚከበረው የአተካና ምሽት ወይም አተካን ሂሞ የሚጨፈረው ፉሊታ ሌላኛው የያሆዴ መድረስ የመጨረሻ ማረጋገጫ ሲሆን ያሆዴ ያሆ ሆ ያሆ፣ ያሆዴ ያሆ ሆ ያሆ እየተባለ ሙሉ ሌሊት እስከ ንጋት ድረስ እስከ ንጋት የሚጨፈር ጭፈራ ነው። ይህንንም የፉሊታ ጭፈራ ልዩ የሚያደርገው ከሌላ ጊዜና ከሌላ ጭፈራ በተለየ ሁኔታ ወላጆች ለሚጨፍሩት ልጆች ስጦታ የሚሰጡበትና ልጆች ታላላቆቻቸውንና ወላጆቻቸውን የሚመርቁበት ነው። በአብዛኛው ባህሎች የሚመርቁት ሽማግሌዎች ሲሆኑ በዓመት አንድ ቀን ግን ያሆዴን ለየት የሚያደርገው መራቂዎች ልጆች ይሆናሉ። በፉሊታ ማግስት ለሰንጋ እርድ አንድ ቀን ሲቀረው የመጨረሻው የእርቅ ቀን ይሆናል። በዚህም ቀን ባለፈው ዓመት በአንድም ይሁን በሌላ ምክንያት የተጣላ ወይም ቅራኔ ውስጥ የገባ ሰው ካለ ተፈልጎ እርቅ እንዲወርድና ሰላም እንዲሆን ይደረጋል። ይህም ቀን የሳቴ ቀን ተብሎ ይጠራል። ቀኑም የይቅርታና የምህረት ቀን ነው። በመጨረሻም ከእርዱ ማግስት ጀምሮ የያሆዴ የአዲስ ዓመት የመልካም ምኞት መግለጫ፣ የስራ፣ የልማትና የእድገት ማስጀመሪያ ባላገቡ ልጃገረዶች አማካይነት የሚከወን ሲሆን ፕሮግራሙም ሚግራ ተብሎ የሚጠራ ሲሆን ሚክራ በሚባል የልጃገረዶች ዘፈን ይካሄዳል። ሚግራ ማለት ጥሬ ትርጉሙ ስንደዶ ማለት ሲሆን እንደሚታወቀው በሀገራችን አብዛኛው የቤት ውስጥ ቁሳቁስ የሚሰራው በዚሁ ስንደዶ ስለሆነ ለዚህም ዓመቱን ሙሉ ለሚፈበረከው ወይም ለሚሰራው የቤት ውስጥ መገልገያ ቁሳቁስ መስሪያ የሚሆን ስንደዶ የሚለቀምበት ወይም የሚሰበሰብበት ጊዜ ሲሆን ሚግራ የሚለው ቃል በአንድ በኩል ስንደዶን ሲገልጽ፣ በሌላ በኩል የስንደዶን አሰባሰብ መርሃ ግብርን ይወክላል።
በመሆኑም እኛ ኢትዮጵያውያን ክብረ በዓላቶቻችንን ስናከብር ድንቅ እሴቶቻችንን በማሰብና በማስቀጠል ዘላቂና ትውልድ ተሻጋሪ በሆኑ እሳቤዎቻችን ላይ በመመስረት መሆን ይኖርበታል። በመጨረሻም የፈጣሪ ስጦታ የሆንከው የሀዲያ ሕዝብ፣ የሲዳማ ሕዝብና መንግስት በዓሊ በዓላችን በመሆኑ ከልብ መደሰታችንን እየገለጽኩኝ የሀዲያ አባቶች እንደሚለኩሱት ተምሳሌታዊ ጦምቦራ አዲሱ ዓመት የብርሃን ዓመት ይሁንላችሁ እላለሁ። አመሰግናለሁ።
Habaye afisuko hadiyi ugudina, habaye afisuko hadiyi ugudina, hashu hashu uyina tombor tankinsona, hashu hashu uyina tombor tankinsona. Fir kalota fir gadiri fir firi fir lachei fir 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 butoma fir. Yaode, yaode, yaoda yayane, hadi osane,
የሀዲያ ዘመን መለወጫ ያሆዴ እንዲህ ባለ መልኩ ሃይማኖታዊ ስነ ስርዓቶች፣ ባህላዊ ስነ ስርዓቶች ተከናውነው ማጠቃለያውን ያደርጋል። ታዲያ በዓሉ ሲያበቃ አበቃ ተብሎ መለያየት አይደለም። ለአዲሱ ዓመት ለአዲስ ዘመን መልካም ምኞትን በመለዋወጥ ለሀገር ለሕዝብ መልካም ነገር በመመኘት የሚከናወን ነው። እንግዲህ እንዲህ እንደምትመለከቱት አባቶች የለኮሱት ችቦ ልክ ሲለኮስ እንደተመለከታችሁት ምርቃት ይዥጎረጎዳል። ይህ ምርቃት ለሀገር ነው፣ ለሕዝብ ነው፣ ለሰው ነው፣ ስለ ሰውም ጭምር ነው። መልካም ምኞትም ደግሞ በዛው ተያይዞ ይቀርባል። ይህም መልካም ምኞት ስለ ሰውና ስለ ሀገር ነው። ያሆዴ የሀዲያ ዘመን መለወጫ ስነ ስርዓት እንዲህ ባለ ስነ ስርዓት ከጅማሬ እስከ ፍጻሜው ይዘልቃል። በነገራችን ላይ በዚህ በዓል ላይ ወጣቶች የደስታቸው ቀን ነው። ልክ እንደ መስቀል፣ ልክ እንደ ከተራው፣ ልክ እንደ ጥምቀት ሁሉ እዚህ ደግሞ ሀዲያ የያሆዴ ዘመን መለወጫ ላይ ወጣቶች እንደ ልባቸው የሚጨፍሩበት፣ የሚዝናኑበት፣ የሚጨዋወቱበትም ስነ ስርዓት ይከናወናል። ያሆዴ የሀዲያ የዘመን መለወጫ በዓል ይህን የመሰለ መልክ አለው።
እግዚአብሔር ታላቅ አምላክ ነው። ታላቁን አምላክ የያዘው የሀዲያ ሕዝብ ዛሬ ታላቅ ሆነዋል። ይህ ታላቅነት ለዘላለም ይቀጥል። እግዚአብሔር ፈጣሪያችን ይችን ሀገር ይጠብቃታል፣ ኢትዮጵያን ይጠብቃት። በዚህ ስፍራ ሆነን ሁላችንም ወደ ፈጣሪ እጃችን እናነሳለን። ወንድሞቻችንን በዚህ ሰዓት እናስባለን። በጫካ ያሉትን እኛ ዛሬ እዚህ ከብረን አምሮብን ያሆዴን ልናከብር ስንሰባሰብ ለእኛ እዚህ መከበርና መሰብሰብ ዋጋ እየከፈሉ አጥንት እየከሰከሱ ላሉት ፈጣሪ ይድረስላቸው። ድል በድል ይሁኑ፣ ድል በድል ይሁኑ፣ አሸናፊ ይሁኑ። የሰው ፈልጎ አልሄዱምና ለሰላም ነው የሄዱት፣ ለአንድነት ነው የሄዱት፣ ለፍቅር ነው የሄዱት። መንግስታችንን ፈጣሪ ይባርክ፣ ወንድሞቻችንን ፈጣሪ ይባርክ፣ ቤተሰቦቻቸውን ፈጣሪ ይባርክ። ይህ ዓመት የሰላምና የደስታ ዓመት እንዲሆን አምላካችንን እንጠይቃለን። እግዚአብሔር እዚህ ተሰበሰባችሁ ሁላችሁ መልካም ያማረ ደስ የሚል የያሆዴ በዓል እንዲሆንላችሁ በፈጣሪ ስም ተመኘው። ፈጣሪ ይባርካችሁ።